ሊቨርፑልን ዘንድሮ የሚያቆመው ቡድን አልተገኘም። በካራባው ካፕ፣ በቻምፒዮንስ ሊግ፣ በፕሪሚየር ሊግ ጠንካራ ብቃታቸውን እንደቀጠሉ ነው። አድማጮቻችን፣ ራስል ማርቲንስን ያሰናበተውን እንግዲህ ሳውዛምፕተንን ገጥመው ነበር። ትናንት ምሽት 2-1 ማሸነፍ ችሏል። የሚገርመው በጨዋታው ላይ በጣም ብዙ ታዳጊዎች ተሰልፈዋል። ኒዮኒ፣ ሞርተን በጣም የሚገርሙ የሚገርሙ ድንቅ የሊቨርፑል የነገ ተስፋዎችን ያየንበት ጨዋታ ነበር። በጨዋታው ላይ ትሬንት አሌክሳንደር አርኖልድ ለኑኔዝ assist አድርጎ በ23ኛው ደቂቃ አስቆጠሩ። ጋክፖም ለሃርቪ ኤሊየት assist ያደረገውን ሁለተኛው ጎል ተቆጠረ። 2-0 በመጀመሪያው አጋማሽ መምራት ቻሉ። በጨዋታው በአጠቃላይ 2-1 የተጠናቀቀው ካሜሮን አርቼ በሁለተኛው አጋማሽ ባስቆጠረው ጎል። ከዛ ውጭ ሊቨርፑል በቀጣይ እንግዲህ ኒውካስትልን የሚያስተናግድ ይሆናል በግማሽ ፍጻሜ። ሁለቴ ከተጫወቱ በኋላ ለፍጻሜ በዌምብሌይ ላይ እንግዲህ የፍጻሜ ጨዋታቸውን ያደርጋሉ። አርኔ ስሎት እንዳሉት እኛ የአምና ሻምፒዮን ነን፣ የአምና ሻምፒዮን ደግሞ ይህ ቡድን አሳክቶት ነበር፣ ያለኔ ነበር። አሁን ደግሞ ከኔ ጋር እንሞክራለን፣ መልሰን ለማሸነፍ ጥረትን እናደርጋለን በማለት አስተያየታቸውን ሰጥተዋል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ወደ 15 ሺህ የምናደርገውን ጉዞ አድማጮቻችን፣ ስለዚህ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ከዛም በትናንትናው ጨዋታ ላይ የእናንተ ኮከብ ማን ነበር? ሞርተን ወይስ ሃርቪ ኤሊየት ወይስ ዳርዊን ኑኔዝ? ምን አስተያየት አላችሁ? Comment መስጫ box ላይ እናንተን አስተያየት ነው የምጠብቀው። እንደኔ እይታ ግን ሃርቪ ኤሊየት ጥሩ ጨዋታን አሳልፏል። ነገር ግን ሃርቪ ኤሊየትን ስለለመድነው የሞርተን በጣም አስደምሞኛል። ይህ የ22 ዓመት ተጫዋች በአማካኝ በኩል ሪያን ግራቨንበርግ በሌለባቸው ጨዋታዎች ላይ ይህ ተጫዋች ያስፈልገዋል ለሊቨርፑል። ለሊቨርፑል የአማካኝ ክፍል ችግር መፍትሄ የመሆን አቅም አለው ብዬ አስባለሁ። ጥሩ ተጫዋች እንደሆነ እያሳየ ነው የሚገኘው። ሌላኛው የሆነው ሃርቪ ኤሊየት ነው። ሃርቪ ኤሊየት በጨዋታው ላይ እንግዲህ ጥሩ የሆነውን ብቃቱን ባለፉት 2 ወራትና 3 ወራት ሊቨርፑል ይህንን ተጫዋች አጥቶት ነበር። በጣም በጥሩ ብቃት የሚጫወት ተጫዋች ነው። በተለይ በቀኝ መስመር ላይ ሲጫወት ሳላን ተክቶ ነው በዛሬው በቀኝ መስመር ላይ የተሰለፈው። ጥሩ ብቃቱን ማሳየት አልቻለም ነበር። በ10 ቁጥር ሚና ግን የተሻለ ተጫዋች እንደሆነ እያሳየ ነው የሚገኘው። በተለይ ያስቆጠረው ጎል ያየበት angle፣ የመታው shoot አመታት በጣም የተለየ ነው። ለሊቨርፑል የተለየ የሆነ አጨዋወት style ይሰጣል። ምክንያቱም ካላችሁኝ ሊቨርፑል በሶቦዝላይ፣ በከርቲስ ጆንስ እና እንዲሁም ደግሞ በአማካይ ማካሊስተር ማየት ትችላላችሁ። ከዛ ሪያን ግራቨንበርግ፣ የእነዚህ ሁሉ ተጫዋቾች የሌላቸው ይህ ሃርቪ ኤሊየት ያለው ብቃት ምንድን ነው ብትሉኝ ኳሶችን penetrate የሚያደርግ የ10 ቁጥር፣ ጽድት ያለ 10 ቁጥር አይነት ተጫዋች ነው። ኳሶችን በደንብ ለመስመር ተጫዋቾች ማሻማት የሚችል፣ ከዛ ውጭ magic moment ኦችን assist ማድረግ የሚችል ተጫዋች እንደሆነ ይታየኛል። ይህ ተጫዋች በጣም ጥሩ ብቃት ያለው ተጫዋች ነው። ስለዚህ ጥሩ የሚባል ጊዜ ከጉዳት ተመልሷል። በቀጣዮቹ ጨዋታዎች የዚህን ልጅ ተጫዋች ምርጥ ብቃት የሚያሳይ ነው። በፉላሙ ጨዋታም ተቀይሮ ገብቶ የራሱን አስተዋጽኦ ሲያደርግ አይታችሁታል። ስለዚህ ጥሩ ተጫዋች እንደሆነ ይህ ብቃቱ የሚያሳይ ነው የሚሆነው። ሳውዛምፕተን በፕሪሚየር ሊጉ ጨዋታ እንግዲህ ጥሩ ብቃታቸውን ከሊቨርፑል ጋር አሳይተው ነበር። በተለይ በመጨረሻዎቹ ደቂቃዎች ነበር የተሸነፉት እንጂ 3-2፣ ያውም ባልሆኑ ስህተቶች፣ አንደኛው በበረኛው በማይካርቲ፣ ከዛ ውጭ ተከላካዩ ሲንጓራ foul በሰራው ምክንያቶች ነበር። በእጁ ማኖ ነክቶ ነበር በፕሪሚየር ሊጉ በዚህ ሜዳ ላይ እንግዲህ በሴንት ሜሪ ሊቨርፑሎች ማሸነፍ የቻሉት የነበረ። ነገር ግን አሁንም ቢሆን የሊቨርፑል ጥንካሬ እንደቀጠለ ይገኛል። ይህንንም ማስጠበቅ ችሏል። ግብ ጠባቂ ኬለኸር ነበር በጨዋታው ላይ የጀመረው። ሁለት እድሎችን ማምከን ችሏል። በሁለተኛው አጋማሽ ካሜሮን አርቼ እና ሌላ አጋጣሚ የተሞከረበትም በሚገባው ሲከላከል ነበር። ጥሩ የሆነ ኬለር ግብ ጠባቂ መሆኑን እያየን እንገኛለን። ሌላኛው የተከላካይ መስመሩ ላይ ስናየው ትሬንት አሌክሳንደር አርኖልድ፣ ጀራርድ ኳንሳ፣ ኤንዶ እና ጎሜዝ ነው የተሰለፉት። እኔ እዚህ መከላከል ስፍራ ላይ ስታየው ጀራርድ ኳንሳ የምናወራ ይሆናል። የዋታሩ ኤንዶ እና የጎሜዝ ግን ብቃት በጣም አስደማሚ ነው። አድማጮቻችን፣ እነዚህ ተጫዋቾች ለሊቨርፑል የኋላ መስመር ብቻ ሳይሆን ለቡድኑ አርአያ መሆን የሚችሉ ተጫዋቾች ናቸው። ሊቨርፑል ሲፈልጋቸው ወጥተው መጫወት የሚችሉ፣ የማያቅማሙ፣ 10 ደቂቃም ተጫወቱ፣ 1 ደቂቃም ተጫወቱ፣ በጨዋታው ላይ ምንም አይነት የተለየ የሆነ negative የሆነ energy ን መላክ የማይፈልጉ፣ ራሳቸውን ሰጥተው የሚጫወቱ። ዋታሩ ኤንዶ አሁን ለምሳሌ ትንሽ ጊዜ ነው የመሰለፍ ያገኘው። ጎሜዝን እዩት። በአመቱ መጀመሪያ ይህ ተጫዋች ይለቃል ተብሎ የሚጠበቅ ተጫዋች ነበር። ነገር ግን አሁን በቀኝ መስመር፣ በግራ መስመር፣ በመሀል ተከላካይ ምርጥ ብቃቱን እያሳየ የሚገኝ ነው። ሊቨርፑል ጎሜዝን የሚፈልገው ይመስላል በዚህ ቡድን ውስጥ። ጎሜዝ ረጅም ጊዜ ነው በዚህ ቡድን ውስጥ የተጫወተው። ከቻርልተን አትሌቲክ ከመጣ ጀምሮ ምርጥ ብቃቱን እያሳየ የሚገኝ ተጫዋች ነው። በአማካይ በኩል ሞርተን፣ ማካሊስተር እና ኒዮኒን አይተናል። ስለ ኒዮኒ እንግዲህ አዲሱ ስቴቨን ጀራርድ የሚባል ነው። በጣም የኳሱ accuracy በጣም ነው የሚገርም። Pass የሚያደርግበት መንገድ ይሄ intelligence ያለው ተጫዋች ነው። በጣም የሚገርም የሆነ ልህቀት ያለው ነው። ኳሶችን pass የሚያደርግበት መንገድ፣ ኳሱን የሚያይበት፣ ጨዋታውን የሚመለከትበት መንገድ በጣም የተለየ ተጫዋች ነው። ሃርቪ ኤሊየት፣ ኑኔዝ እና ጋክፖ ደግሞ በአጥቂ መስመር በኩል ጀምረዋል። በአጠቃላይ ስለ ጨዋታው ምን ምን ነገሮች ነበሩ የሚለው ነው። እንግዲህ ኬዛ ተቀይሮ ገብቷል። መካኒና ዳኒስም ተቀይሮ ገብቷል። ጥሩ።
ጥሩ ብቃታቸውን ማሳየት ችሏል። ኬዛ በመጨረሻዎቹ 10 ደቂቃዎች ውስጥ ጥሩ ብቃቱን ማሳየት ችሏል። ነገር ግን ተቀይሮ በገባበት ሰዓት ፍጥነት እንደሚጎለው ያሳይ ነበር። እንግዲህ አሁንም አርኔ ስሎት እንዳሉት ይህ ተጫዋች rhythm ኡን በቅድመ ውድድር ጨዋታዎች ከሊቨርፑል ጋር ስላልነበር አሁንም እያገኘ አይደለም። እንግዲህ በሁለተኛው አጋማሽም ጥሩ ድሎችም አግኝተዋል። ጥሩ የሚባል ብቃታቸውን ማሳየት ችሏል። የመጀመሪያው ጎል ሲቆጠር ግን አርኖልድ pass ያደረገበት መንገድ እና ከዛ ውጭ የአሌክስ ማካርቲ የተንሸራቶ የወደቀበት መንገድ በጣም የሚገርም ነው። እንግዲህ VAR ቢኖር ትንሽ አከራካሪ ነበር የኑኔዝ position። ነገር ግን ያው VAR የለም በዚህ ጨዋታ፣ በ final የመጨረሻው ቀን ብቻ ነው እንግዲህ ለፍጻሜ ጨዋታ ነው VAR የሚኖረው። ያንን ተከትሎ እንግዲህ ጥሩ ጥረቶች የሚደረግ ይሆናል። ይህንን ጎል አስቆጠረ ዳርዊን ኑኔዝ። ዳርዊን ኑኔዝ እንግዲህ አሁንም በዚህ የመጀመሪያውን ጎል ሲያስቆጠር ንክኪው ልክ አልነበረም። የመጀመሪያው ንክኪ first touch ኡ እንደ አጥቂ፣ ለእንግሊዝ ፕሪሚየር ሊግ እንደሚጫወት አጥቂ እንደዚህ አይነት ደካማ የሆነ first touch ኡ ጥሩ አልነበረም። ነገር ግን በረኛው፣ የሳውዝሃምፕተን በረኛ ጤናማ ማለት ስህተቶችን በቀላሉ ነው የሚሰራው። አሮን ራምስዴል የለም፣ ሁለተኛ ግብ ጠባቂያቸውን በአስገራሚ ሁኔታ ስህተቶችን ሰራ፣ አስቆጠሩ ሊቨርፑሎቹ። ሃርቪ ኤሊየትም ሁለተኛው ጎል ያስቆጠርበት መንገድ በጣም ጥሩ ነበር። ካሜሮን አርቼ እንግዲህ ሁለት እድሎችን አጋጥሞታል። አንዱን በሚገባ ማስቆጠር ችሏል። ከአስቶን ቪላ የመጣ ተጫዋች ነው። ጥሩ ብቃቱን ያሳየበት ነበር። ሌላኛው በጨዋታው እድለኛ የነበረው ጀራርድ ኳንሳ ነው። ጀራርድ ኳንሳ ፈርናንዴዝን ጥሎት ነበር። እንደኔ እይታ ቀይ ካርድ የሚያሰጥ ይመስለኝ ነበር። Foul ሰርቶበታል። የመጨረሻ ተጫዋች ነው። እንግዲህ በእንግሊዝ ፕሪሚየር ሊግ ዘንድሮ ርህራሄ አይታይም። በተለይ ደግሞ በሳምንቱ መጨረሻ የሮበርትሰን ቀይ ካርድ ላየ እንደዚህ አይነት ሊቨርፑልን አጣብቂኝ ውስጥ የሚከት ስህተት መስራት አልነበረበትም። ነገር ግን እንግዲህ foul ነው ተብሎ foul ኡ ከሳጥኑ ውጭ ነው። ምንም አይነት ዳኛው ግን ምንም አይነት ውሳኔን አልሰጡም ነበር። የመጀመሪያው አጋማሽ ላይ ሊቨርፑል በጣም የተሻለ እንደነበር፣ ከዛ ውጭ በሁለተኛው አጋማሽ እንደተቸገሩ አርኔ ስሎትም ተናግረዋል። በጣም አስቸጋሪ ነበር። ለዚህ ደግሞ ምክንያት የሆነው አንደኛ የነፋሱ ሁኔታ ነው በማለት አስገራሚ አስተያየትን ሰጥተዋል። ነፋሱ ከኛ በተቃራኒ ነበር፣ ስለዚህ አስቸጋሪ ነበር ለኛ ለጨዋታው በማለት አስተያየታቸውን ሰጥተዋል። ሁለተኛው የሳውዝሃምፕተን ወደ ጨዋታው ለመመለስ ያደረጉት ጥረትና ከዛ ውጭ የኛ ደካማ ነበር፣ ቀርፋፋ ነበር ኳሱን pass በምናደርግበት ጊዜ፣ ይህንን ከቡድን ያልጠብቅም በማለት አስተያየታቸውን ሰጥተዋል። በፉልሃሙ ጨዋታም እንደዚህ አይነት ደካማ ብቃት አሳይተናል፣ ይህንን ማሻሻል ይጠበቅብናል በማለት እንግዲህ ይሄ sloppy የሆነ አጨዋወታቸውን ማሻሻል እንደሚጠበቅባቸውና ወደ ድሮ ብቃታቸው መመለስ እንደሚጠበቅባቸው፣ ሙሉ ጨዋታውን መቆጣጠር እንደሚጠበቅባቸው አስተያየታቸውን ሰጥተዋል። ዋታሩ ኤንዶን በጣም አድንቀውታል። ብዙ እድልን አልሰጠውትም፣ ነገር ግን ጥሩ ብቃቱን በሰጠውት አጋጣሚ ሁሉ የሚጫወት ተጫዋች እንደሆነ አስተያየቱን ሰጥተዋል። ከዛ ውጭ በዌምብሌይ የፍጻሜ ጨዋታ እንጠብቅ በማለት አስተያየታቸውን ሰጥተዋል። እንግዲህ ሊቨርፑል በቀጥታ የሚያገኘው ቡድን በአስገራሚ ሁኔታ ኒውካስትልን ነው የሚሆነው። ኒውካስትልን ካለፉ በኋላ ለፍጻሜ ከአርሰናልና ማንቸስተር ዩናይትድና ቶተንሃም የሚጫወት ይሆናል። ከእነሱ አሸናፊ የሚገናኝ ይሆናል። እንግዲህ የአርነ ስሎቱ አስደማሚ ብቃታቸውን እንግዲህ ሊቨርፑል እንደቀጠለ ነው። ውድ አድማጮቻችን፣ በቻምፒዮንስ ሊጉ መሪ ናቸው፣ ሁሉንም ጨዋታ በማሸነፍ። በካራባኦ ካፕ አሁንም ድንቅ ብቃታቸውን እያሳዩ ነው የሚገኙት። 20 ጨዋታ አልተሸነፉም። ውድ አድማጮቻችን፣ ሙሐመድ ሳላህ፣ ቨርጂል ቫንዳይክ፣ ግራቨንበርግ፣ ከርቲስ ጆንስ፣ አሊሰን ቤከር፣ ሶቦዝላይ በዚህ ጨዋታ ላይ አልነበሩም። እነዚህም ሁሉ ተጫዋቾች አሳርፈው ነው ሊቨርፑል ማሸነፍ የቻሉት። 20 ጨዋታዎችን ያለመሸነፍ ጉዞ ሲያደርጉ ከ1996 እንደ አውሮፓውያን አቆጣጠር በኋላ ለመጀመሪያ ጊዜ ነው። የሊቨርፑል ድንቅ ብቃት እንግዲህ ምርጥ ጨዋታ ባያሳይም ግን የገቡትን ተጫዋቾች ስታዩ ፉክክር እንደሚኖር የሚጠበቅ ነው። በጣም ብዙ ቡድኖች አርሰናልንም ጨምሮ ማንቸስተር ሲቲም በጣም የሚያመካኙት የተጫዋቾች ጉዳት ነው። ሊቨርፑል ግን በጉዳት እየታመሰ ነው እዚህ የደረሰው። አርኖልድ አልነበረም። ሲሚካስ በውድድር ዓመቱ ላይ ስታዩ አርኖልድ፣ ሲሚካስ፣ ኮናቴ፣ ጆታ እነዚህን ተጫዋቾች፣ ቁልፍ ተጫዋቾች አጥተው ነበር። ያለ እነዚህ ተጫዋቾች ግን ሊቨርፑል ውጤቱን ማስቀጠል ችሏል። እዚህ ሁኔታ ላይ በጣም መደነቅ የሚጠበቅባቸው አንድ ነገር ቢኖር፣ በጣም መደነቅ የሚጠበቅባቸው እንደኔ እይታ አርኔ ስሎት ናቸው። አርኔ ስሎት የታክቲካዊ አረዳዳቸው፣ የሚያሰልፏቸውን ተጫዋቾች እያዩ ታክቲካቸውን መለወጥ፣ በታክቲኩ ረገድ ቡድኑ ስኬታማ ሳይሆን ሌላ ተጫዋች በማስገባት አሁንም ታክቲኩን በመለወጥ የተሻለ ውጤታማ ማድረግ፣ በፕሪሚየር ሊጉ ቡድኖች ምንም አርኔ ስሎትን adapt ማድረግ መላመድ አልቻሉም። ይህንን ተከትሎ የአርኔ ስሎት አጨዋወት በጣም ስኬታማ እየሆነ ከጨዋታ ወደ ጨዋታ እየቀጠለ ይገኛል። አሁን በዚህ ጨዋታ ላይ ካያችሁ የኤንዶን ያሰለፉበት መንገድና የተጠቀሙበት መንገድ በጣም የተለየ ነበር። በአማካኝ በኩል ሞርተንን እያገዘ የመከላከል ስፍራውን ሽፋን እየሰጠ ነበር የተጫወተው። በጣም አስደናቂ ብቃቱን ማሳየት ችሏል። ጀራርድ ኮሃንሳ መቸገሩን ተከትሎ እንደኔ እይታ በቀጣዩ ጊዜያቶች ሊቨርፑል ተጫዋች የሚያስፈርም ከሆነ ይህንን ተጫዋች በውሰት የሚለቀው ይመስለኛል። ምክንያቱም ልምዱን እና confidence ኡን ማግኘት አለበት። አለበለዚያ በፕሪሚየር ሊጉ ተጫውቶ በቋሚ 11 ውስጥ ተሰልፎ ብቃቱን ያሳያሉ የሚለው ትልቁ ጥያቄ ይመስለኛል። ሊቨርፑል በአጠቃላይ ግን በዝውውር መስኮቱ ላይ የተሻሉ ተጫዋቾችን ካገኘ በጥሩ የዝውውር መስኮት ራሱ ማደራጀት ያለበት ይመስለኛል። አንደኛ ሮበርትሰን የሚተካ የግራ መስመር ተከላካይ ከፈለጉ እንደ ኬርኬዝ አይነት ተጫዋቾችን ቢያመጡ፣ የግራ መሀል ተከላካይ፣ አንድ መሀል ተከላካይ ያስፈልጋል። በግራ የሚጫወት ደግሞ ካገኙ የተሻለ ለሊቨርፑል የሚያዋህድ ይሆናል። መሀል ተጫዋችም እንግዲህ ሞርተን እና አዮኒ ቢኖሩም የተሻለ ተጫዋች የሚሆን አማካኝም ካገኙ ማምጣት ቢችሉ፣ አጥቂ መስመር ላይም አንድ ተጫዋች ቢያመጡ፣ ያው ኑኔዝና ጆታ ምርጥ ቢሆኑም ጆታ በጉዳት ስለሚቸገር በኑኔዝ ደግሞ አመቱን መቀጠል በጣም አስቸጋሪ እንደሆነ መረሳት የለበትም። ከዚህ መጨረሻ በጨዋታው ላይ ያየናቸው ስለ ሶስት ተጫዋቾች ቁጥራዊ ሁኔታዎችን ልንገራችሁ አድማጮቻችን። ታይለር አዮኒ እንግዲህ ታይለር አዮኒ በጣም አስገራሚ የ17 ዓመት ታዳጊ ተጫዋች ነው። በጨዋታው ላይ አራት ኳሶችን ማገገም ችሏል፣ ወይም ኳሶችን መልሶ መቀማት ችሏል። ሰባት ኳሶችን ወደ ተቃራኒ ሳጥን box፣ ወደ ሶስተኛው ሳጥን box ውስጥ መላክ ችሏል። 93% የኳስ የማቃበል ንጻሬ ነበረው። 59 ፓሶች ውስጥ 55ቱ የተሳኩ ነበሩ። ኳስን የሚያቃብልበት መንገድ፣ 8 ቁጥሩን ቦታ ሸፍኖ የሚጫወትበት መንገድ በጣም አስደሳች ነው። አንዳንዴ እንዲሁም ካያችሁት በአያክስ በኩል የሪያን ግራቨንበርግን በአያክስ ተጫዋች እያለና ቲያጎን የሚያስታውስ ነው የሚመስለው። በጣም ቲያጎ አልካንትራን የሚያስታውስ አይነት፣ ኳሱን ሲይዘው በጣም technical ተጫዋች እንደሆነ የሚያሳውቅ አይነት ተጫዋች ነው። ይህ 17 ዓመቱ ያለ ተጫዋች ነው። አድማጮቻችን፣ በሚቀጥሉት የአርኔ ስሎት ቀጣይ 2ና 3 ዓመታት ውስጥ የዚህ ተጫዋች ሚና እያደገ የሚመጣ ይመስለኛል። ሌላኛው የሚሆነው እንግዲህ ዋታሩ ኤንዶ ነው። ኤንዶ ይህ ጃፓናዊ ተጫዋች ለሊቨርፑል ከመጣበት ጊዜ ተጀምሮ በአምናው ብቃቱም በዘንድሮ ብቃቱም አስደማሚ እንደሆነ እንደቀጠለ ነው። 100 ፓሶችን ማድረግ ችሏል። ከዛ ውስጥ እንግዲህ 79ኞቹ የተሳኩ ነበሩ። ከስምንት ኳሶቹ ስምንቱ የተሳኩ ነበሩ። Ground duel ኦችን ማሸነፍ የቻለው ከአራት tackle ኦች አራቱ የተሳኩ ነበር። አራት ኳስ መልሶ መቀማት ችሏል። አራት foul ኦችን አሳክቷል። ከዛ ውጭ ሁለት ኳስን አቋርጧል። በጣም የሚገርም ቁጥሮች ነው ያሉት ወደ አድማጮቻችን። የቡድን ተጫዋች ነው። አማካኝ ተከላካይ የመሆን ሚናን የተሰጠው በሚገባ ተግብሮታል። እንደኔ እይታ አንዳንድ ቀላል ጨዋታዎች ላይ ይህንን ተጫዋች በመጠቀም ሪያን ግራቨንበርግን ማሳረፍ የሚጠበቅ ይመስለኛል። ሌላኛው እንግዲህ ሞርተን ነው። ሞርተን ግራ የገባኝ ነው አድማጮቻችን። ይህ ተጫዋች በጣም ታዳጊ አድርጌ አይቼው ነበር። ነገር ግን እድሜው 22 ነው። ስለዚህ ታዳጊ ነው በጣም የሚባል አይደለም። ነገር ግን በሊቨርፑል ታዳጊ ማዕከል ውስጥ የወጣ ጥሩ ተጫዋች ነው። ባለፉት በሊግ አንድ እና በሌሎች በታዳጊ ቡድኖች ውስጥ ሲሳተፍ የነበረ ነው። ጥሩ የአማካይ ተጫዋች እንደሆነ ይታያል። የአካል ብቃቱ አሁን እንደመሻሻሉ ይታያል። ከዛ ውጭ ማጥቃቱን የሚያግዝበት መንገድ ጥሩ እንደሆነ ይታያል። ትንሽ ደቂቃዎችን ነው የተጫወተው፣ ነገር ግን ማለት ብዙ ደቂቃዎችን ተጫውቷል። ነገር ግን የተሻለ ብቃቱን እንዲያሳይ ቡድኑ ድጋፍ የሚፈልግ ይሆናል። ሞርተን በፕሪሚየር ሊጉም እድሎች እንዲሰጡት የሚያስፈልግ ነው። ማክኒል እና ዳኒስም ተቀይረው ገብተዋል። ማክኒል እንግዲህ ባለፈው የአምና የሊቨርፑል ታዳጊ ተጫዋቾች የፈነጩበት የካራባኦ ካፕ ፍጻሜ ጨዋታ ነበር። በሊቨርፑል በታዳጊ ተጫዋቾቹ የካራባኦ ካፕ ዋንጫን ማሳካቱ መረሳት የለበትም። በዛ ላይ ድንቅ የነበሩትና ማክኒል፣ ዳኒስ እንግዲህ አሁንም በዚህ ጨዋታ እድል ተሰጥቷቸዋል። የሊቨርፑል ታዳጊ ማዕከል ግን መደነቅ ይገባዋል። አሁንም እነዚህን ሁሉ ታዳጊ ተጫዋቾች እያሳየን ይገኛል። በአጠቃላይ በጨዋታው ላይ ግን ሊቨርፑል ስኬታማ ሆኖ በካራባኦ ካፕ፣ በቻምፒዮንስ ሊግ እና በፕሪሚየር ሊጉ እንደቀጠለ ነው። ይህ የአያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።